ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ። ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ።
ትንቢተ ዳንኤል ምዕራፍ 4 ቁጥር 27። በደልህን ለድሆች በመመጽወት አስቀር። ቃሉን የተናገረው ነቢዩ ዳንኤል ነው። የምንነጋገረውን በዚህ ርዕስ ነው። በደልህን ወይም በደላችሁን ለድሆች በመመጽወት አስቀር። ንስሐ ሰው ኃጢአት ከሰራ ባይሰራ ጥሩ ነው። አለመስራት፣ አለመነካካት፣ ሕግን ጠብቆ መኖር መልካም ነው። አልሆን ብሎ ደግሞ ሰው በተለያየ ምክንያት ከተሳሳተ ለነዳያን መመጽወት፣ ለድሆች ማብላት፣ ለድሆች ማጋደል፣ ለድሆች ማበደር፣ ለድሆች መስጠት፣ ይሄ ኃጢአትን ይደመስሳል ማለት ነው። ለናቡከደነጾር ነው ይሄን ያለው ነቢዩ ዳንኤል። ናቡከደነጾር ተመቸኝ፣ በላሁ ጠጣሁና ከተስማማው ተመቸው አልጋዬ ላይ ተኛሁ አለ። የባቢሎን ንጉሥ ታላቁ ናቡከደነጾር በይህች ዓለም ላይ ነግሶ ምድርን ሰማይን ሲያንቀጠቅጥ መሳፍንትና መኳንንቶቹን አሰማርቶ ሀገሪቱን ሲገዛ ደስ ብሎኝ በላሁ ጠጣሁ ተኛሁ አለ። በዛን ሰዓት ሕልም አየሁ። ሕልሙን አየና ትርጓሜውን ግን መተርጎም አቃተው። ያን ጊዜ እንቆቅልሽ እንዲፈቱለት፣ ሕልም እንዲተረጉሙለት፣ ችግር ሲመጣበት ጠላት ሲነሳበት እንዲያማክሩት መማክርቶችን፣ የባቢሎንን ጠቢባን ሕልም ፈቺዎችን ለብቻ አስቀምጦ ጮማና ጠጅ መግባቸው ነበር። እንዲህ ባለው ሁኔታ ሕልሙን ነገራቸውና ተርጉሙልኝ አላቸው። ያንን ናቡከደነጾር ያየውን ሕልም ግን የሚተረጉምለት ጥበበኛ ሰው፣ አዋቂ ሰው አልተገኘም። በዚህ ጊዜ ዳንኤል ተፈለገ። ዳንኤል በሀገሪቱ ላይ ከእስራኤል ተማርኮ ይኖር ነበርና የጥበብ ባለቤት የእግዚአብሔር መንፈስ ያደረበት ባቢሎን ዳንኤል ሕልሙን እንዲተረጉም ወደ ንጉሡ ቀረበ። ያን ጊዜ ሕልሙን ነገረው ናቡከደነጾር። የኔ ሕልም ይሄ ነው። ተመችቶኝ በተኛው ጊዜ ታላቅ ዛፍ አየሁኝ። ዛፉ ቅርንጫፉ ዓለምን ሁሉ ከድኖታል። ስሩም ወፍራም ነው። ፍሬው ከላይ የሰማይ ወፎች ፍሬውን ይመገባሉ። እንደገናም ከታች ከዛፉ ስር በጥላው የሚያርፉ ሰዎች፣ አራዊቶች፣ እንስሳቶች፣ ፍጥረቱ ሁሉ ከዛፍ መውጣት የማይችለው ከታች፣ ከዛፍ መውጣት የሚችለው ከላይ ሆኖ ፍሬውን ይመገባሉ፣ በጥላው ያርፋሉ። ዛፉ ታላቅ ነው፣ ውበቱና ልምላሜው ደስ ያሰኛል፣ አምሳያም የለውም አለ። ያየው ራእይ ነበር። ይህን ደስ የሚያሰኝና ቁመቱ ከሰማይ የደረሰ ስፋቱ ዓለምን የመላ ፍሬው ፍጥረቱን ሁሉ የሚመግብ ታላቁን ዛፍ አንድ ቃል ከሰማይ መጣ፣ ዛፉን ቁረጡት፣ ቅርንጫፉን መልምሉት፣ ፍሬውን አራግፉት። ከእንግዲህ በኋላ ፍሬውን የሰማይ ወፎች የዱር አራዊት አይበሉትም። ዛፉን ቁረጡ፣ ከትክቱና አቃጥሉት፣ ግንዱ ብቻ ይቅር የሚል ድምፅ ሰማሁ አለ። ደነገጠና ከሕልሙ ተነስቶ እንግዲህ ጠቢባንን ጠራ፣ የሚተረጉምለት አልተገኘም። ዳንኤል ይህንን የናቡከደነጾርን ቃል ሲሰማ ደነገጠ። አንድ ሰዓት ያህል አሰበ። ከባድ ሆነ። ታላቅ ዛፍ ነው ከሰማይ የሚደርስ፣ ቅርንጫፉ ዓለምን የመላ ነው። ፍሬውን ፍጥረቱ ወፉም አራዊቱ የሚመገበው ይህ ማን ነው? ይህስ እንዴት አይነት ቁረጡትስ ለምን ተባለ? ቁረጡትና 7 ዓመት ዝናብ ይፍሰስበት፣ መኖሪያው ከዱር አራዊት ጋር ይሁን ነበር። ዛፉ ተቆርጦ ያን ውበት ያለው ዓለም ያደነቀው ፍጥረቱ ሁሉ የሚመግብ ዛፍ ተቆርጦ 7 ዓመት እንዲቀር። አይ ንጉሥ ሆይ አለው፣ እንግዲህ ህልሙን ለጠላቶች ያርገው። ይሄ ህልም ከባድ ህልም ነው። ደግሞ ኃጢአትህን ጽድቅን በመፈጸም በደልህን ደግሞ ለነዳያን በመመጽወት አስቀርም ጊዜ። ይሄ ከባድ ህልም ነው የታየህ፣ አስፈሪ ህልም ነው። ታላቅ ዛፍ የተባልከው አንተ ነህ። ፍሬው የሰማይ ወፎች የምድር አራዊት ይበሉታል። ትክክል ነው። አንተ የባቢሎን ንጉሥ ናቡከደነጾር ታላቅ የዓለም ንጉሥ ተብለህ በጥላህ በስርህ ብዙ ፍጥረቶች ይመገባሉ። በጥላህ በስርህ ብዙ ፍጥረቶች ያርፋሉ። ሰዎች፣ እንስሳት፣ አራዊት የተባሉ ክፉዎችም በጎዎችም ፍጥረት ሁሉ በአንተ በጥላህ ስር ነው፣ በቁጥጥር ውስጥ ነው ያለው። እንግዲህ ንስሐ ግባ፣ ኃጢአትህን ለነዳያን መጽውት፣ አብላ፣ አጠጣ፣ ድሆችን ሰብስባቸው። ምናልባት እግዚአብሔር ይቅር ይልህ ይሆናል። ይቅርታ ለማግኘት ነዳያንን ማብላት ማጠጣት፣ ድሆችን ማብላት ማጠጣት፣ ችግረኞችን መጎብኘት ይሄ ነው። ዝም ብሎን ትላንት ተረጭታችኋል፣ ባትረጩስ የምናስደስትበት በምን ቃላት እንግለጽ ብለን እንጂ ይህን ቦታ የረገጠ ይህን ቦታ በእምነት የጠራ ታዲያ በአሜሪካ በአውሮፓ ያሉ ልጆች ከተመለሱና የወንቅ እሸቱ ቅዱስ ገብርኤል ካሉት ሲኦል መግባት አለባቸው። የሲኦልን በሮች አያዩም። በእምነት የጠሩት ሁሉ ይጸድቃሉና። ጊዜ ያጋጠመው አቅም ያለው መጓጓዣ ያለው መጥቶ ሊድን፣ አቅም የሌለው በሽተኛው በአልጋ በሆስፒታል የተኛው ሊኮነን አያደርገውም ጌታ። ከተመለስነ የማንድንበት ምክንያት የለም። ይቅር በለን ካልነ በድያለሁ፣ አጥፍቻለሁ፣ አይደግመኝም። ዋናው ነገር አይደግመኝም ነው። አይደግመኝም። ከእንግዲህ ስሰራው የነበረው ሁሉ ከንቱ ነገር ነው። በቃኝ ጌታ ሆይ ማረኝ ካለችው ጃፓንም ትሁን ኢንግላንድም ትሁን አሜሪካ፣ አውስትራሊያም ይሁኑ ወንዶችም ሴቶችም ዕድሜና ጾታ ሳይለይ የወርቅ እሸቱ ቅዱስ ገብርኤል የአይሰቢቱ ማርያም የቅነው ቂርቆስ ካሉት አምላከ ገብርኤል አምላከ ዮሐንስ ያሉት ሁሉ ይድናሉ። ኃጢአትህን ድሆችን በማብላት ለድሆች በመስጠት አስቀር አለው። የተባለው አልቀረም። እንግዲህ ከዚህ ከደረስን ወደ ሌላው ትምህርታችን እንሄዳለን። ናቡከደነጾር የተባለው አልቀረም። ዛፍ የተባለው እሱ ነበር። ከሰማይ ድምፅ መጣ። አንድ ጊዜ እንዲሁ ተመችቶት በልቶ ጠጥቶ በሰገነት ላይ ሲመላለስ የባቢሎንን ከተማ ዝቅ አድርጎ እየተመለከተ እሱ ሰገነት ላይ ሆኖ እቺ እኮ አለ እኔ በጉልበቴ በኃይሌ በጥበቤ የገነባኋት ከተማ ናት የሚል እኔ አለ እግዚአብሔርን ሳይጨምር እግዚአብሔር ያስቀመጣት እግዚአብሔር ያሳደጋት ከተማ ናት ማለት ሲችል እኔ የሰራኋት ከተማ ናት ሲል ድንገት ከስልጣኑ ወርዶ ወደ ጫካ ተሰደደና የናቡከደነጾር ማለት የባቢሎን ንጉሥ ናቡከደነጾር 7 ዓመት ከመንግስቱ ወጥቶ ሲሄድ ሰራዊቱ ሳይመለከተው የእግዚአብሔር ስራ ነውና አንድ ልጁ ወንድሙ ሴቱ ልጅ እህት ወንድም ሳይከተለው ጫካ በረሃ ሄደና 7 ዓመት ዝናብ እየረሰረሰበት ጠጉሩ ጥፍሮ አውሬ የንስር ጥፍር መስሎ 7 ዓመት ከተቀመጠ በኋላ አንድ ጊዜ አይምሮ ወደ እግዚአብሔር ተመለሰ። የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው።
የሚያድን እግዚአብሔር ነው፣ የሚገል እግዚአብሔር ነው አለና ከ7 ዓመት በኋላ ፈጣሪን አሰበው። ፈጣሪን ካሰባችሁ ወደ ክብራችሁ ትመለሳላችሁ። ፈጣሪን ማሰብ ነው ዋናው ነገር፣ የእግዚአብሔርን አዳኝነት ማሰብ። ናቡከደነፆር እንደተባለው ለነዳያን ቢመጸውት ቢያበላ ቢያጠጣ ያ ሁሉ መከራ ይደርስበትም ነበር። ፈጣሪውን ቢያስብ ያ ሁሉ መከራ ይደርስበትም ነበር። ከተማይቱን እኔ ነኝ የገነባኋት፣ ዳር ድንበሯን እኔ ነኝ ያስከበርኋት፣ ከእኔ በላይ ሰው የለም ሲል ድንገት ከስልጣን ወርዶ ማንም ሳይመለከተው ወደ ጫካ ሄደ። ከዛ 7 ዓመት ዝናብ እየወረደበት እንደ በሬ እሳር እየበላ ከተቀመጠ በኋላ ልቡ ወደ ተመለሰ። ዳኑ ሲላችሁ ምክንያቱን ያበዛላችኋል ጌታ። አትዳን ያለውን ደግሞ ቅድም እንደሰማችሁት ወንቅሸት ገብቼ ሰው አጠፋለሁ፣ ገዳም አፈርሳለሁ። ደግሞ የማይድን አይድንም። ከካሳ ላይ ተቀምጠው ቢራ እየጠጡ በራእይ የሚያቀናና ለድውያን የሚያለቅስ ለዓለም የሚጨነቀውን ሰው እናጠፋለን። እነሱ የማይጠፉት የማይሞቱት ብረት የለበሱት ብረትም ይዝጋል። ተመልከቱ፣ ይሄ ነው የዓለም ሁኔታ። የማይድን አይድንም። አሁን ባህር ዳር ተቀምጠው እኔን የሞሽት ተቀምጠው እኔን ምን አሳስባቸው? የሞሽት አሉ፣ ጢስ አባይ አሉ፣ ባህር ዳር ደብረ ታቦር አሉ ነው ቅዱስ ሲሉ የነበሩትና ከዛም ከየትም ከየትም ይምጣ ከየትም ይምጣ እኔ ፈጣሪ ብዬ ነው እንጂ የምነግስ ሰው እያልወጣሁ እኔም ደግሞ ፍጥረቱን አላስቀየምኩም። የሚያሰጋኝ ነገር የለም። የሚያሰጋኝ ነገር ከመካከላቸው የበደልኩት ቢኖር ኑሮ አሜሪካ ያለውን ሰው ብበድለው አሜሪካ ነውና አመልጣለሁ አልልም። እኔ ፈሪ ነኝ። የእኔ ፍርሃት ከኃጢአት ነው የምፈራው። ኃጢአት ሰርቼ አመልጣለሁ አልልም። ኃጢአት ስለሌለብኝ ደግሞ ልቤን ነፍቼ እኖራለሁ። የሚያስጨንቀኝ ነገር የለም። አዎ ሰይጣን ዲያብሎስ ዘንዶ ይወራጭ፣ አንበሳውም ያግሳ፣ ቀበሮዋም ትፏጨር፣ ተሰብስበው በቆፈሩት ገደል ይገባሉ። ሌላ ጣጣ የላቸውም። በደልህን ለድሆች በመስጠት በመመጽወት አስቀረው፣ በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። መዝሙር 111 ቁጥር 9 ላይ በተነ፣ ለነዳያን ሰጠ፣ አበላ፣ አጠጣ። ስለ ቅዱስ ሚካኤል አለ፣ ስለ ድንግል ማርያም አለ፣ ስለ መድኃኔዓለም፣ ስለ ሥላሴዎች ብሎ ዘከረ። ስለ ገብረ መንፈስ ቅዱስ፣ ስለ ተክለ ሃይማኖት አለ፣ ስለ ቅዱስ ጴጥሮስ፣ ስለ ጳውሎስ አለ። ደጋጎችን ጠራ፣ ነቢያትን ጠራ፣ መላእክትን ጠራ። በተነ፣ ሀብቱን ሁሉ ነሰነሰው፣ አበላ፣ አጠጣ። መነስነስ ዝም ብሎ መነስነስ ሳይሆን ስርዓት አለው። አንተ የእግዚአብሔር ነህ፣ አንቺም የእግዚአብሔር ነሽ፣ ገንዘባችሁም የእግዚአብሔር ነው። ዝም ብሎ መበተንም ኃጢአት ነው። ለሚያጸድቀን ነገር ነው መስጠት ያለብን። ሚልክያስ ምዕራፍ 3 ቁጥር 7 እና 8 ላይ እናንተ ሌቦች ይላል የሰራዊት ጌታ እግዚአብሔር በነቢዩ ላይ አድሮ፣ ሌቦች ናችሁ፣ እውነተኛ ሌቦች ሰርቃችሁኛል። ምን ሰረቅንህ ትሉኝ እንደሆነ አስራት በኩራቴን አላወጣችሁም። ለቤተ እግዚአብሔር ለቤተ ክርስቲያን አገልግሎት ሌሊት ቆመው ለሚያድሩ ለካህናት አስራት በኩራት አልሰጣችሁም። ዘጠኙን ለእናንተ አድርጋችሁ አንዱን ለቤተ ክርስቲያን መብል ይሆን ዘንድ፣ ደሞዝ ይሆን ዘንድ፣ ለንዋየ ቅድሳት ይሆን ዘንድ ለቤተ ክርስቲያን 10 ኩንታል ያገኘ 1 ኩንታል ለቤተ ክርስቲያን፣ 1000 ብር ደሞዝ ያለው 100 ብር ለቤተ ክርስቲያን አልሰጣችሁምና ሌቦች ናችሁ እናንተ። ብቅልም አቅኚ፣ በመኪናም ነግጅ፣ በአህያም ነግጅ፣ ገበሬም ሁን፣ በቃ ከምታገኙት ገቢ ዘጠኙ ለእናንተ አንዷ ለቤተ ክርስቲያን። ይህን የምታደርጉ እውነተኛ ክርስቲያኖች ናቸው። ስለዚህ ነው ሰርቃችሁኛል፣ ሌቦች ናችሁ እያለ በነቢዩ ላይ አድሮ እስራኤልን የሚገስጻቸው ጌታ። እናንተ ውሸታሞች ሌቦች የምታገኙትን ስንዴውንም ጤፉንም በርበሬውንም በላችሁት፣ የምታተርፉትን ትርፍ ሁሉ በላችሁት፣ አስራት በኩራት አላወጣችሁም። እኔ ጋር ናችሁ። ሞክሩና አለ ነቢዩ፣ ሞክሩና አስራት በኩራት ማውጣት ሞክሩና ቤታችሁን ሁሉ ጎታውን በበረከት ልሙላላችሁ፣ ጋጡን በበረከት ልሙላላችሁ፣ በረቱ በበረከት ይትረፍረፍ፣ ከብቶች ይውለዱ፣ በጎች ይሰማሩ፣ ተራራውን ይሸፍኑት። አስራት በኩራት የሚያወጣ ሰው ይበረክትለታል። ታዲያ አሁን ለእኔ ምን ገቢ ኖሮኝ ነው?
ነገር ግን ከ1 እስከ 30 ሲበላ ሲጠጣ ይታያል። እዚህ ብቻ አይደለም፣ በተለያዩ ቦታዎች ማረፊያ የመነኮሳት ማረፊያ ባለበት ሁሉ ይበላል፣ ይጠጣል፣ አያልቅም። ተቀርቶ ጠላው አለቀ አይባልም። ተቆርሶ እንጀራው አለቀ አይባልም። ይሄ ምንድን ነው? በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ለተራበ ያበላ ያጠጣ በበረከት ይኖራል፣ በሰላም ይኖራል። ንስሐ ማለት ይሄ ነው። ናቡከደነጾር የዳንኤልን ምክር ሰምቶ ካለው ሀብት ቢያበላ ቢያጠጣ ኑሮ ያንን መከራ ያልፈው ነበር። ምናልባት እድሜ ይረዝም እንደው አለው እኮ፣ ከደህናው ቀን ትደርስ እንደሆነ፣ የመጣብህ መቅሰፍት ይርቅልህ እንደው ለነዳያን አብላ ጠጣ፣ ለነዳያን አብልተህ አጠጥተህ የመጣውን የታዘዘው መቅሰፍት አርቅ አለ። ያው 7 ዓመት ተሰዶ ቢኖርም እግዚአብሔርን ሲያስብ ግን ወደ ክብረ መንግስቱ ተመልሶ እንደገና ባቢሎንን መግዛት ጀመረ። እግዚአብሔር አሁንም ወደ ክብራችሁ ይመልሳችሁ። በደልህን ለድሆች በመመጽወት አስቀር። በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ድረስ ዘኬዎስ የሚባል የኃጢአተኞች የቀራጮች አለቃ ነበረ። ዘኬዎስ በኢያሪኮ የሚኖር አጭር ሰው ነው። ቁመቱ አጭር በመሆኑ ጌታ ሲያስተምር፣ ጌታ ሲመላለስ ማየት አልቻለም። መድኃኔዓለም ኢየሱስ ክርስቶስ ተከታዮቹ ስለበዙ እኔ አሁን በመካከላችሁ ብቆም አጭር ሰው ማየት አይችልም። ስለዚህ ዘኬዎስ ዛሬ ጌታ ኢየሱስ ክርስቶስ በኢያሪኮ ያልፋል ተባለ። ከሾላዋ ዛፍ ላይ ወጣና ጌታን ለማየት ብቻ ዛፏን ተንበርብሮ በሁለት እጁ ዛፏን አቅፎ ይመለከት ነበር። መድኃኔዓለም ኢየሱስ ክርስቶስ በዛ በኢያሪኮ ሲያልፍ ዘኬዎስ ሆይ አለው። ተመለከተውና የልቡን መሻት አይቶ ከልቡ እንደፈለገው፣ ከልቡ እንደተመኘው፣ ከልቡ እንደወደደው፣ ለማየት እንደሳሳ፣ ለማየት እንደተንቦጀቦጀ ስለተመለከተ፣ በመንፈስ ስላየው ዘኬዎስ ሆይ አለው፣ ና ውረድ፣ ዛሬ ከቤትህ እገባለሁ አለው። ለማየት ሲጓጓ ከቤቱ ሊገባለት ፈለገ ጌታ መድኃኔዓለም። የልቡን መሻት ዘኬዎስ እውነት አልመስለው አለ። እሱ ለማየት ነበር፣ አይቶ ሊጠግበው ነበር። ከዛፍ ሆኖ እንዲህ ብሎ የተሰቀለው። ነገር ግን እቤት ይገባል፣ እየባከነ ወረደና ወሰደው። ባለጸጋ ነው ዘኬዎስ፣ የቀራጮች አለቃ ነው ዘኬዎስ። እስከ ተከታዮቹ ድረስ ጌታን አስገባና አስፈላጊውን ምግብ አቀረበ። ያን ጊዜ ሐሜተኞች፣ ሊቃነ ካህናት፣ ሐሜተኞች፣ ጻፎች፣ ፈሪሳውያን እንዴት ከዚህ ኃጢአተኛ ሰውዬ ቤት ገባ ብለው ጌታን አሙት። እናንተ ሐሜቱን የሚቀድማችሁ ለምን ይሆን ይሄ ነገር? ወይስ የጌታ ፈቃድ ነው ወይስ የሰው ጥበብ ነው አትሉ። ዝም ብላችሁ ለምን ሐሜት ከዚህ ኃጢአተኛ ሰው ቤት እንዴት ይገባል አሉና አሙት ጌታን መድኃኔዓለም። ያን ጊዜ ዘኬዎስ ተነሳና ጌታ ሆይ አለ፣ እኔ ከዚህ በፊት የበደልሁት ካለ አለ፣ አንድ በድዬ ከሆነ አራት እያደረኩ እከፍላለሁ። አንድ በድዬ ከሆነ፣ ለምሳሌ አንድ በግ ቀምቼ ከሆነ አራት በግ አድርጌ እመልሳለሁ ማለት ነው። አንድ ፍየል ቀምቼ ከሆነ አራት ፍየል አድርጌ እመልሳለሁ። አዎ፣ በደሌን ለነዳያን በመመጽወት፣ ለችግረኞች በመስጠት ኃጢአቴን እደመስሳለሁ። እንዲሁም አለ፣ ያለኝን ሀብት ከሁለት ከፍዬ ለነዳያን እሰጣለሁ። እድሜ ልክ የሰበሰብኩትን ሀብቴን ከከብቱም፣ ከበጉም፣ ከጤፉም፣ ከስንዴውም፣ ካለኝ ሀብት ሁሉ ከወርቁም ከጨርቁም ገምሼ ግማሹን ለነዳያን እሰጣለሁ፣ በግማሹ እጠቀማለሁ። ጽድቅ ማለት ይሄ ነው። በደላችሁን የበደለ ይካስ የቀማ ይመልስ አይደለም የሚባለው እንዴ? ታዲያስ ይሄ ነው። በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ዘኬዎስ ሲቀማ፣ ዘኬዎስ በቀራጭነት ወንበር ላይ ተቀምጦ ሁለት እንደሆነ አራት አምጡ እያለ፣ 10 እንደሆነ 20 አምጡ እያለ ሲያስገድድ የነበረው ዘኬዎስ እግዚአብሔር ሲምረው ጌታን ተመለከተና ንስሐ ገባ። ይቅር በለኝ በድያለሁ፣ እስካሁን የሰራሁት ስህተት ነው። ከእንግዲህ በኋላ ግን ላቤን ጠብ አድርጌ ሰርቼ ራሴን በራሴ አስተዳድራለሁ። እስካሁን ደግሞ በኃጢአት የሰበሰብሁትን ለነዳያን እሰጣለሁ።
የበደልኩትን አራት እጥፍ አድርጌ እክሳለሁ በማለት ዘኬዎስ ጌታ መለሰለት። ለምን ከኃጢአተኛው ቤት ገባ ብለው ሲያጉረመርሙ እውነቱን መሰከረ። እንዴ ይህም እንጂ የአብርሃም ልጅ ነውና መዳን ይገባዋል አለ ጌታ። አላፈራቸውም፣ አልፈራቸውም። የአብርሃም ልጅ ነው። ይህም እንጂ ዘኬዎስም እግዚአብሔር የማይፈልግ ኃጢአትን ነው እንጂ ኃጢአተኛን አይጠላም አይደለም እንዴ? እግዚአብሔር የማይፈልገው ኃጢአት ብቻዋን ኃጢአትን ለማይፈልግ ኃጢአተኞችን አይጠላም። ለኃጢአተኞቹ ነው የተሰቀለ። በኃጢአታችን ነው ወደ ሰማይ ወደ ምድር የወረደ፣ ከድንግል ማርያም የተወለደ ኃጢአት ስለበደልን ነው። ኃጢአት ባንሰራ ኑሮማ ለዚህ ሁሉ ምን አደረሰው ነበር? አዳም በበደለ መድኃኒዓለም ካሰና። ስለዚህ ጌታ የማይፈልግ ኃጢአትን አይፈልግም፣ ውሸትን አይፈልግም። ውሸታሞችን ግን አይጠላቸውም። የለም ስርቆትን አይፈልግም፣ ሌቦችን ግን አይጠላቸውም። ብትመለሱ ይፈልጋል። አይ እምቢ በስርቆቴ እቀጥላለሁ ካልህ ግን ግባ፣ ወደ በርባሮስ ትገባለህና። እስከ ኃጢአታችሁ አይደለም የሚወዳችሁ፣ ከኃጢአት ስትመለሱ ነው የሚፈልጋችሁ። በሽተኞች ናቸው መድኃኒት የሚፈልጉ አለ መድኃኔዓለም ኢየሱስ ክርስቶስ። እንደዚሁ ከማቴዎስ ቤት ገቡ። ማቴዎስ ቀራጭ ነበረ። እዛ በወንበር ላይ ተቀምጦ ሲቀርጽ፣ ቀራጭ ማለት ግብር አስከፋይ እንደማለት ነው። ቀራጭ ማለት እና በእስራኤል ምድር እየጨመሩ እያጭበረበሩ እየበሉ ነው መሰል። ቀራጭ የሚባለው ነገር በኃጢአተኛ ስም ተጽፏል መጽሐፍ ቅዱስ። ስራው ሕጋዊ ስራ ነው። የመንግስትን ግብር ማስከፈል ግድ ነው፣ ተገቢ ነው አይደለም እንዴ? መንግስት የሚያዘውን ግብር መሰብሰብ ኃጢአት አይደለም። ግን ቀራጭ የሚለው በመጽሐፍ ቅዱስ እንደ ስህተት የተቆጠረ እያከሉ 10 ሲባሉ 20 ይበላሉ መሰል እያዩ። አሁን ማቴዎስ ቀራጭ ነበረ። መድኃኔዓለም ኢየሱስ ክርስቶስ ሲያስተምር ማቴዎስ ሆይ ይላል። ያን ጊዜ ሌዊ ነበር ስሙ፣ ሌዊ ነበር ስሙና ከዛ በኋላ ነው ስሙ የተቀየረለት። ማቴዎስ ሆይ ና ተከተለኝ፣ ሌዊ ሆይ ና ተከተለኝ አለው። ብድግ አለና ከወንበሩ ተነስቶ ስራውን ትቶ ተከተለው። አሁንም እንደ ዘኬዎስ ምን አለ? ጌታ ሆይ ከቤቴ ግባልኝ አለ። ከቤቱ ገባና ከማቴዎስ ቤት ተከታዮቹን ይዞ ማቴዎስ አስተናገዳቸው። አሁንም ጻፎችና ፈሪሳውያን ሊቃነ ካህናት እንዴት ከዚህ ኃጢአተኛ ሰው ቤት ይገባል ብለው አሙት። ደግሞ ሐሜት ነው የሚቀድማችሁ መቼም። እንዴት ከዚህ ሰውዬ ቤት ይበላል ይጠጣል? እንዴት ከዚህ ሰውዬ ቤት ይዞን ይገባል ብለው አጉረመረሙ። እንዲህ አለ መድኃኔዓለም ኢየሱስ ክርስቶስ፣ እንዴ የሰው ልጅ የጠፉትን ሊፈልግ ነው የመጣ ማለት እኔ የወረድኩት ወደዚህ ዓለም የጠፉትን ለመፈለግ ነው። የጠፋውን አዳም ልፈልግ ነው የመጣው። ደግሞም እንጂ መድኃኒት የሚያስፈልጋቸው በሽተኞች ናቸው። በኃጢአት የወደቁ፣ ንስሐ ያልገቡ፣ ይቅር በለኝ ብለው ወደ ፈጣሪ ያልቀረቡ ሰዎች አስተማሪ፣ መካሪ፣ መድኃኒት ያስፈልጋቸዋል። ታዲያ ከሕፃንነቱ ጀምሮ ክብሩን ጠብቆ የሚኖረውማ ምን የሚገኝ ከሆነ ንጽሕናውን ክብሩን ጠብቆ የሚኖር ሰው ካለ ምን ችግር አለበት? ያማ በራሱ በስራው ድኗል ማለት ነው። አይገኝም እንጂ፣ አይገኝም እንጂ ደግ፣ አይገኝም እንጂ ጻድቅ፣ አይገኝም እንጂ ሕግን ጠብቆ የሚኖር ሰው ካለማ ያ በስራው ድኗል። ካህናት ያስፈለጉ፣ ነቢያት ያስፈለጉ፣ እኛ መምህራን ባሕታውያን የምናስፈልግ ኃጢአተኞችን የጠፋውን በግ ለመመለስ ነው። ያነከሰውን ለመጠገን ነው። የባዘነውን ለመሰብሰብ ነው። ግራ የገባውንን ለመምከር ነው። በደልህን ለድሆች በመመጽወት አስቀር። ንስሐ ማለት ይሄ ነው ወገኖች። እሺ፣ አንዱ ከንስሐ አንዱ መመጽወት ነው። ኃጢአት የሰራችሁ ሰዎች አብሉ፣ አጠጡ፣ ስጡ። ስለ ሚካኤል ስለ ቅዱስ ገብርኤል በሉ፣ ስለ ድንግል ማርያም በሉ፣ አብሉ፣ አጠጡ። ያን ጊዜ ኃጢአታችሁ እየረገፈ ጽድቅ እየተጎናጸፋችሁ ትሄዳላችሁ። ኢሳይያስ ምዕራፍ 58 ከቁጥር 1 እስከ 12 ድረስ ስለ ጾም፣ ጾምን ጾምን ይላሉ፣ መልካም ሰራን ይላሉ፣ ይሹኛል፣ ይፈልጉኛል፣ ይፈልጉኛል፣ ደግሞም አልሰማንም ይላሉ። ነገር ግን ጾማቸውን ጾም ሲጾሙ የሥጋቸውን ፈቃድ ይፈጽማሉ። ሰራተኛ ይደበድባሉ፣ የሰራተኛ ደሞዝ ይቀማሉ። እንዲህ አይነት ጾም ጾም አይደለም። ጾም ማለት ሕግን መፈጸም ነው። ሰራተኛ መደብደብ፣ ሰው ማንገላታት፣ ድሃ ማስቸገር፣ ማስጨነቅ፣ ይሄ ጾም አይባልም። ጾም ማለት ልብንም አፍንም እጅንም እግርንም ነው መሸከም።
ወደ በረት እየሄዱ የሰው በሬ ለማውጣት ጾመኛ ነኝ፣ እጅን እየዘረጉ ሰው ልደብድብ እያሉ ጾመኛ ነኝ። ይህ ኪሳራ ነው። ስራ ሁሉ አለ። ጾም ማለት እጅንም መሰብሰብ፣ ልብንም መሰብሰብ፣ ከሐሜት ከንፈርንም መሰብሰብ፣ ሰው ከማሽሟጠጥ ከመዋሸት፣ እንዲህ አይነቱ ጾም ቀጥታ ያደርጋል ወደ ጌታ። ጾመናል ይላሉ፣ ነገር ግን ለምን አልሰማህንም ይላሉ። ለመሆኑ እነሱ የሰራተኛ ደሞዝ ይቀማሉ፣ ሕግንም አይፈጽሙ እያለ ነው የሚላችሁና ጾምን ስንጾም ከቅቤና ከስጋ ብቻ ሳይሆን ከክፉ ነገር ሁሉ ነው መጾም ያለብን። እሺ፣ አሁን ጾሙ እየገባ ነው። ክፉ ነገር ከመስራት ከማንኛውም የኃጢአት ስራ ሁሉ ራሳችሁን ግቱት፣ ራሳችሁን ጠብቁት። ጾም ማለት ያ ነው። ጾም ደግሞ ጌታ የጾመው ጾም ነው። ታላቅ አብይ ጾም ነው። ለእኛ ለኦርቶዶክሳውያን ናፍቆን ነበር፣ እርቆን ነበር፣ መጣልን። ሰብ ጾመን ለማበርከት ያብቃል። የማይደላን የማናገኝ ሰዎች፣ ከሽሮና ከበርበሬ የማንወጣ ሰዎች እኛ ምንጊዜ ጾም አይደለም። ድሃ እኮ ምንጊዜም ጾም ነው። ድሃ ምንጊዜም ጾም ነው። የድሃዎች የሚያደርግልን የድሃዎች ምጽዋታችን ነው የሚያደርግ። ምንም የሌለን ሰዎች፣ አሁን ምንም የሌለን ሰዎች ለቤተ ክርስቲያን ከሙዳየ ምጽዋት 10 ሳንቲም እንኳ ብናስገባ በሚሊዮን እንደሚቆጠር እንደሰጠን ይቆጠርልናል። ለምን ስንመለስ እራት የለንም። የድሃዎች ምጽዋታችን፣ የድሃዎች ስጦታችን ወንቅሸት አሁን ብር አትስጡ፣ ብር አይሰጥም ቢባል አስባችሁ ግን መጣል አለባችሁ። እኔ ክፈሉ ስላላልኳችሁ እንደው ተጠምቄ ዝም ብዬ እሄዳለሁ፣ ስህተት ነው። ይሄ ኃጢአት ነው። ከእግዚአብሔር ፊት ቀርቦ ዝም ብሎ ተሳልሞ መሄድ ኃጢአት መሆኑን ማወቅ አለባችሁ። ግን እናንተ ክፈሉ የሚላችሁን ነው የምትወዱት። እንኳን ሌላ ገበያ ስትሄዱ፣ አሁን ከሱቅ ስትሄዱ ብሩ ጠንካራ ከሆነ ይሄ ጠንካራ ዕቃ ነው የሚመስላችሁ። የዕቃው ብልሽት ምንም ብቻ ገንዘቡ። አሁን እነዚህ ካርኒያችንን ይዘን ክፈሉ ብንላችሁ ደስ ይላችኋል። አይደለም? ቤተ ክርስቲያናችን አታስከፍልም፣ ወደንም አንሰጥ ምን አለበት? ግዴታ ከቤተ ክርስቲያን ራቁትን ባዶ እጅን አይቆምም። ማንኛውም ሰው ተሳልሞ ይሄዳል፣ ተሳስቷል። እኔ ስጡ ስላላልኳችሁ እንደ ጀሪካን ጸበል ይዘህ ሐኪም ቤት ስንት ነው የምትከፍል? ለካርድ፣ ለምዝገባ፣ ለራጅ፣ ለመድኃኒቱ ያን ሁሉ አስባችሁ ግዴታ ቤተ ክርስቲያን ማስገባት አለበት። እኔ ስጡኝም ማለት በነፃ የሰጠኋችሁን በነፃ ስጡ የሚል አዋጅ አለ ደግሞ ለእኔ የተሰጠኝ በማቴዎስ ምዕራፍ 10 ቁጥር 7 ላይ መድኃኔዓለም ኢየሱስ ሐዋርያትን ሂዱና ዓለምን ዞራችሁ አስተምሩ ሲላቸው ምንድን ነው ያለ? በነፃ ሰጥቻችኋለሁ። አይደለም? በገንዘብ ገዝቼዋለሁ ይሄን ጸጋ እንዴ? በወርቅ ገዝቼዋለሁ ወይ? አዎ፣ ደከምኩበት እንጂ አልገዛሁትም። ደክሜያለሁ፣ ለፍቻለሁ፣ ወጥቻለሁ፣ አልቅሻለሁ፣ እንባዬን አልቅሻለሁ። ባሕታዊ አድርገኝ፣ ወንጌል ለመስበክ ገዳም ለማቅናት አብቃኝ ብያለሁ። ገንዘብ ግን አልከፈልኩም። ስለዚህ በነፃ ሰጥቶኛል፣ በነፃ እድላለሁ። የሚቀበል ካለ ልቅስ አትቀበሉም እንጂ እናንተ እዚህ የሚቀበል አለ? የሚቀበል አለ? ውሸታችሁን ነው። ከምመርቃችሁ ይልቅ ብር ብሰጣችሁ ደስ ይላችኋል። አያትዋሹ። ከብርና ምርቃት እኮ ባፋችሁ ነው፣ አንገት በላይ እኮ ነው። እኔ አይቼ አላውቅም እስካሁን ድረስ። እኔ እስካሁን አጋጥሞኝ አያውቅም። ብር የሚፈልግ ትውልድ ነው የገጠመኝ። እግዚአብሔር ይባርክ መባል የሚፈልግ የለም። ብር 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 በርናችሁ አለቃችሁ። እንዴ ደግሞ ሰዎች እኮ አታፍሩም እኮ ሰዎች። ለመሆኑ ምርቃን ነው የምትፈልጉ? አትፈልጉም? ኧረ ብር ነው። ምርቃን ባትፈልጉ እስከሆነ ሀገሪቱ እንዴት ታድግ ነበረ? ይህ ምርቃን የምፈልገው የበረሃው መናኛው እንዲሁ እንዲያጎዞኛል ጌቴ። ምርቃን የሚፈልግ የለም። እኔ አሁን ይድረስ አይድረስ ሌላ ጉዳይ። እኔ ምናለ የ3 ዓመት ሕፃን ቢመርቀኝ ደስ ይለኛል። ለምን? ምርቃን ሀብት ነው። እናንተ ደግሞ እርግጠኛ ነኝ እንኳን ሽማግሌው ቀርቶ ዕለት የተወለደው ሕፃን ቢሆን ቢረግማችሁ ደስ ይላችኋል። አይደለም? ያው እርግማን ነው የለበሳችሁ። እናትህ ትረግምሃለች፣ አባት ይረግምሃል፣ ቄሱ ይረግምሃል፣ ሽማግሌዎች ይረግማችኋል። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእሱ ራቀች። የተጻፈውን ነው የማነብላችሁ። መዝሙር 49 ቁጥር 17 ላይ የተጻፈውን ነው የማነብ፣ አልተሳሳትኩም። መርገምን ወደዳት ወደ እርሱ መጣች ማለት ቄሱን ታሳዝናላችሁ፣ ሽማግሌውን ትሳደባላችሁ፣ እናታችሁን ታስቀይማላችሁ፣ አባታችሁን በጥፊ ትማታላችሁ፣ ድሃውን ታንገላታላችሁ፣ የስራ ባልደረባችሁን ታጭበረብራላችሁ፣ የትዳር ጓደኛን ታስለቅሳላችሁ። ይሄ ምንድን ነው? ምርቃት ነው እርግማን? አይቅናህ እንደወጣህ ቀር፣ እናትህን ደግሞ ውሃ ሆነህ በቀረ ትላለች። እርግማን ማለት ይሄ ነው። በረከትን ጠላት፣ መመረቅ አልፈለግም። መርገምን ወደዳት። ማንንም ሲያሳዝን ይውላል፣ ሲያስቀይም ይውላል። ስለዚህ መርገምን አለ እንደ ውሃ ወደ አንጀቱ ገባች። ውሃ ወደ አንጀት እንደሚገባ እንደ ቅቤ ወደ አጥንቱ ጠለቀች መርገም። መርገምን እንደ መጎናጸፊያ ለበሳት። መርገምን እንደ ቀበቶ እንደ ዝናር ታጠቃት። በቃ ተዋህደችው ማለት ነው። ከዚህ ትውልድ ያወጣል። ሰው አታስቀይሙ። እሺ፣ መርገም የሚመጣው ምንድን ነው? ሰው በማሳዘን፣ ሰው በማስቀየም፣ ሰው በማታለል፣ ሰው በማጭበርበር፣ የሰው ገንዘብ በመንካት። አይ ስንት ቀጣፊ አለ። አቤት እኔ የማውቀው ከእኔ ውስጥ እንኳ ስንት ቀጣፊ አለ መሰላችሁ? ሸፍኜ የያዝኩት፣ ሸፍኜ እያወቅሁ የያዝኩት የሰው አውሬ፣ የሰው ጅብ፣ የሰው ተኩላ፣ ሰርቶ መብላት የማይፈልግ በሰው የሚቀማጠል ስንት እርጉም አለ። ስንት ዘሩን መሰረቱን የሚነቅል ስንት እርጉም ዝም ብዬ እያወቅሁ ይዤዋለሁ። ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ በደልህን ለድሆች በመመጽወት አስቀር በሚል ርዕስ ነው ስንማማር የነበር። የት ላይ? በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ማቴዎስን ራሱን ጌታ ና አለው። ከቤቱ ገባ። ሲገባ ለምን ከኃጢአተኛ ቤት ገባ አሉት። በዛን ሰዓት በሽተኞች ናቸው ባለመድኃኒት የሚፈልጉ አለ ጌታ ኢየሱስ ክርስቶስ። እንግዲህ ቀራጭ የተባለው ሌዊ ወይም ማቴዎስ ዓለም በቃኝ ብሎ ከጌታ ጋር በመከተል ድሮ ይሰራው ከነበረው ነገር ሁሉ ተመልሶ ቅድም ስላችሁ የነበር ዘኬዎስ ምንድን ነው የጸደቀ? ለነዳያን በመመጽወቱ፣ ለድሃ በመስጠቱ፣ የበደለውን በመካሱ ጸድቋል ዘኬዎስ። ማቴዎስ ደግሞ ዓለም በቃኝ። እንዲህ አይነት ንስሐ አለ። ገብቷችኋል ወገኖች? ኃጢአታቸው የበዛ ሰዎች፣ በደላቸው የበዛ ሰዎች ዓለም በቃኝ፣ ከእንግዲህ በድያለሁ፣ ተሳስቻለሁ፣ ጌታ ሆይ ከጥፍሬ እስከ ጠጉሬ ያንተ ነኝ፣ ከነፍሴ በቀር ለሥጋዬ አልልም። ገብቷችኋል? እንግዲህ ስለምናወር ሕፃን ሆኜ ነው፣ ግን የገባሁት ቃል ይሄ ነበር። ጌታ ሆይ እስከ ሞቴ ድረስ ለነፍሴ ብቻ ስል እኖራለሁ እንጂ ለሥጋዬ አይደለም። አብላኝ፣ አጠጣኝ፣ አልብሰኝ አይደለም። ለነፍሴ ስል በነፍሴ ሳስደስት እኖራለሁ አልኩኝ። እስካሁን ቆይ ጠብቆኛል። ከ40 ዓመት በላይ፣ ከ45 ዓመት በላይ ጠብቆኝ በምናኔ ማለቴ ነው። እናንተንም ከዚህ ለመሰብሰብ በቅቻለሁ። ማቴዎስ ዓለም በቃኝ ብሎ ዕቃ ቤቱን፣ ንብረቱን፣ ሀብቱን፣ ስራውን ትቶ ከማን ጋር ነው ተከተለ? ከጌታ ጋር ተከተለ። ንስሐ ማለት ይሄ ነው። ንስሐ ማለት ኃጢአታችሁ የበዛ ሰዎች በቃኝ። ያም ደግሞ የምትችሉ ሲሆን ነው። ነገ ደግሞ ወጥተህ እናቴ ድረሽ የምትል ከሆነ ወረትህን በትነህ ሀብትህን ፈጅተህ ተመልሰህ እንደገና ወደ ስርቆት ወደ ቅሚያ የምትገባ ከሆነ ቢቀርብ ይሻላል። ወሳኝ ከሆንህ ግን፣ እውነተኛ መንፈሳዊ ጀግና ከሆንህ ግን ኃጢአታችሁ ደም ያፈሰሳችሁ፣ ደንበር የገፋችሁ፣ ዋርሳ የወረሳችሁ በቃኝ ጌታ ሆይ ከአንተ ጋር ለምኖር ብላችሁ ተከተሉት። አለዛም ደግሞ ይህን ካልተቻላችሁ ከሚስታችሁ ጋር በመቁረብ ቆርባችሁ ሥጋ ወደሙን በመቀበል ንጽሕናችሁን ጠብቃችሁ ከምትሰሩት የኃጢአት አሉባልታ ውሸት ርቃችሁ ጌታ ከቤታችሁ ይባርካችኋል። ይሄን ይሄን እምላችሁና ለመጨረሻ በሉቃስ ወንጌል ምዕራፍ 7 ቁጥር 37 እስከ መጨረሻው ድረስ አንዲት ኃጢአቷ የበዛች ሴት ነበረች። በእስራኤል ምድር አላፊ አግዳሚው የተመለከታት ሁሉ ታሳዝናለች። በኃጢአተኛነቷ የታወቀች ናት። ሰው ሁሉ ታሳስታለች። ያቺ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖን ከተባለ ከአንድ ሰው ቤት ገባ። በገባ ጊዜ ያን ጊዜ ማንም ሰው ሳያያት ተደበቀችና ሰውን ገፍታ እንደምንም ብላ ከገቡት ሰዎች ጋር ገባች። ብትታይ ኑሮ የሚያስገባት የለም ነበር። እንደምንም ብላ ጥሳው ገባች። መጨከን አንዳንድ ጊዜ ያድናል መቼም። ገባችና በ300 ዲናር የከበረ ልዩ የሆነ ሽቶ ገዝታ ሄደችና ጌታ ሽቶውን አፈሰሰችበት። ያን ለዘመናት ትሰራው የነበረውን ኃጢአት እያሰበች እንባዋን ከእግሩ ላይ አፈሰሰችው። እግሩን ሳመችው፣ ጫማውን ሳመችው። በጠጉሯ ወስዳ እንባዋን እያፈሰሰች እግሩን አበሰችው።
በእንባዋ አጠበችው፣ በጠጉሯ ደግሞ ወለወለችው፣ እግሩን ሳመችው፣ ሽቶ ቀባችው። ያን ጊዜ አሁንም ሌሎቹ ታዳሚዎች አዩና እንዴ ነቢይ ነው እያለ ይሄ ሰውዬ ነቢይማ ቢሆን ኖሮ ይህችን ኃጢአተኛ ኃጢአተኛ እንደሆነች ያውቃት ነበር፣ ውጪ ይላት ነበር አልነበረም? ለምን ነው ዝም ብሎ የሚመለከታት? ሽቶ ስትቀበው፣ እግሩን ጫማውን ስትስመው፣ እንባዋን እያፈሰሰች በጠጉሯ ስትወለውል ዝም ብሎ ለምን አያት? ነቢይ ቢሆንማ ብለው አሙት። አሁንም ደግሞ ያን ጊዜ ጌታ እንዲህ አለ፣ ስምዖን ሆይ አለ፣ አንተ ወደ ቤት ጠራኸኝ፣ ቤትህ ገባሁ፣ የቤትህ እንግዳ ነኝ። እግሬን ለማጠብ ውሃ አላመጣህም፣ እግሬን አላጠብከኝም። አይደለም እንዴ? እንግዳ እግሩ ይታጠባል አይደለም? አብርሃም የሥላሴ እግራችሁን ታጠቡ ብሏቸዋል። ዘፍጥረት ምዕራፍ 18 ቁጥር 2-3 ላይ አቤቱ ጌቶቼ ሆይ ለእግራችሁ ውሃ ላምጣና ልጠባችሁ ብሏልና። ሎጥም መላእክትም ሁለቱን የመላእክት አለቆች ወደ ሰዶምና ገሞራ ቤት ሲገቡ በዘፍጥረት ምዕራፍ 19 ቁጥር 1 ላይ ጌቶች ሆይ እግራችሁን ታጠቡ ብሏልና። እግር ማጠብ የአባቶች ስርዓት ነው። በገዳምም አሁን ስትሄዱ እኛ ሰው 24 ሰዓት እንግዳ ስለሆነ ይህን ማድረግ አንችልም እንጂ አንዳንድ ጊዜ ከዓመት ከመንፈቅ ከ3 ወር ወይም ከቀን እንግዳ የሚሄድባቸው ገዳማውያን መጀመሪያ እግር ነው የሚያጥቡት። እኛ ግን ሁልጊዜ መስተንግዶ ስለሆነ እንግዲህ ማብላቱ ቀርቶ እግር ማጠብ እንደሆነ እንጂ የዚህ ሁሉ ሰው እግር አጥቤ ምን ዘልቀዋል። እና እግር ነው የሚታጠበው። ከባልና ከሚስት ከትዳር ከዚህ ከጎጆም ከእናንተ ከትዳራችሁ እንግዳ ሲገባ መጀመሪያ እግር ነው የሚታጠበው። እግራችሁን ታጠቡ ይባላል። እና ከቤት ገባው እግሬን አላጠብከኝም። እች ሴት ግን እንባዋን አፈሰሰች፣ በእንባዋ እግሬን አጠበች። ስምዖን ሆይ ወደ ቤት ገባሁ፣ ዘይት በራሴ ላይ አላፈሰስክም፣ ቅባት አልቀባኸኝም ቅባት። እች ሴት ግን በ300 ዲናር ሽቶዋን ገዝታ ቀባችኝ። ለአሁን ብቻ ሳይሆን ለመቃብሬ ማዘጋጀች እያለ ይነግረው ነበርና ከእኔ ጋር ናችሁ ወገኖች። ታዲያ እች ሴት ይህን ያህል ውለታ ስትውልልኝ ደግሞም የእኔ ወንጌል በሚነገርበት እስከ ዓለም ዳርቻ ድረስ የእሷም ታሪክ አብሮ ሲነገር ይኖራል። እድል እኮ ነው ወገኖች፣ ዳን ያለው ሰው እንዲህ ይድናልና። እድሜ ልኳን በኃጢአት የኖረች ሰው፣ አንድ በጎ ስራ የሌላት ሰው መጨረሻዋ በ11 ሰዓት አማረላት፣ መድኃኒዓለም ጠራት ነው። ባለቀ ሰዓት፣ ባለቀ ሰዓት ለንስሐ እናንተ ባለቀ ሰዓት ወደ ወንቅሸት ቅዱስ ገብርኤል አመጣችሁና አጠባችሁ። ስምዖን ሆይ ይለዋልና አንድ ሰው አንድ አበዳሪ ነበር አለ። ለአንዱ 1000 ብር አበደረው፣ ለሌላው 50 ብር አበደረው አለ። 50 ብር ላበደረውም 1000 ብር ላበደረው የሁለቱንም ዕዳ ተወላቸው። ገብቷችኋል ወገኖች? ብድሩ ስንት ነው? 1000 ብርና 50 ብር። የ50ውንም የ1000 ብርን ብሩን ሁሉንም አልቀበላችሁም፣ ተውት፣ ለእናንተ ይሁን አለላቸው። ታዲያ አለ ጌታ ኢየሱስ ክርስቶስ በምሳሌ ሲያስተምረው 1000 ብር ከተወለትና 50 ብር ከተወለት የትኛው ነው ደስ የሚለው? የትኛው ነው አብልጦ የሚወደው? ታዲያ እቺ ሴትም ብዙ ኃጢአቷ ብዙ ወዳለችና ብዙ አገልግላ የ300 ዲናር ሽቶዋን ቀብታ እግሯ እንባዋን ከእግሬ እያፈሰሰች አልቅሳለችና ለዘመናት የሰራችው ኃጢአቷ ሁሉ ተደምስሶላታል አለ። ብዙ ወዳለችና ብዙ ኃጢአቷ ተደምስሶላታል። አሁንም ተራራው ወጣችሁ፣ ቁልቁለቱን ወርዳችሁ፣ ሜዳውን አቋርጣችሁ፣ ውጭ ሀገር የመጣችሁ ደግሞ ባህር ተሻግራችሁ ከብዙ አሉባልተኞች አትዱ፣ ሙተዋል፣ ታስረዋል እየተባላችሁ፣ አባ ዮሐንስ ክፉ ናቸው፣ ጠንቋይ ናቸው እየተባላችሁ፣ ጠንቋይስ ትወዳላችሁ ነገሩስ? አሁን ጠንቋይ ብባል አሁን ዝም ብሎ ጠላት ብሎ ነው የሚያወራ። ጠንቋይ ናቸው ብትባሉማ ደስታችሁ ነው፣ ትመጣላችሁ። ጠንቋይ መባል አያስቀራችሁ፣ የኖራችሁበት አይደል። ታዲያ ሰይጣን መቼም ለእኔ የማይተነፍሰው የለም። ጠንቋይ መባል የሚያስጠላ ይመስላል። የበለጠ ሊያስወድደኝ ነው። ይሄ ጠንቋይ የኖረ ህዝብ እኮ ነው። ጠንቋይ አይደሉም ብትባሉ ነው ባይሆን እውነተኛው ክርስቲያን የሚመጣ አባ ዮሐንስ ንጹሕ ናቸው። ከተወለዱ ጀምሮ እውነተኛ ሐዋርያ የ21ኛው ክፍለ ዘመን ያለቀው የመጨረሻው ዘመን ሐዋርያ ከተባለ ግን ይሄ ተመርጦ ነው የሚመጣ ሰው እንዲህ አይነቱን አባት በዚህ ባለቀው በ21ኛው ክፍለ ዘመን እምነቱን ጠብቆ ስለ እምነቱ ብሎ ዋሻ የገባ፣ በረሃ የገባ፣ በእምነቱ የጸና፣ ክርስቲያኖችን የሚሰበስብ፣ ሕዝቡን የሚወድ፣ ለበሽተኞች የሚጨነቅ፣ ከታመሙት ጋር የሚታመም፣ ከታሰሩት ጋር የሚታሰር፣ ከድሆች ከስደተኞች ጋር አብሮ ስደተኛ ሆኖ አሜሪካ አውሮፓ መኖር ሲችል በረሃ ገብቶ መከራ የሚቀበል አባት የት ነው እያለ የሚመጣ እንዲህ አድርጎ ቢነግሩት ነበር። የት ነው ይህን አባት፣ ይህን እንዲህ አይነቱን እውነተኛ አባት ባለቀው ዛሬ ከወንበር ተቀምጦ ጉቦ ነው አይደለም እንዴ? ከወንበር ተቀምጦ ጎጃም መጣ፣ ጎንደር መጣ፣ አንዱን ውጣ አንዱን ግባ ነው። ይህ የሌለበት ብሔር ብሔረሰቦችን በአንድ ላይ የሚያዘምር፣ እኩል የሚመለከት፣ እውነትን የሚፈርድ፣ ለሁሉ የሚጨነቅ አባት እንዲህ እያለ ቢነግረው እውነተኛው ሰው ነው እኔን ፍለጋ የሚመጣ። እውነተኛው ሰው ነው የሚመጣ። እንዴ ነው ለእኔ የሚገባኝ ስም ይሄ ነው አይደለም እንዴ? አዎ፣ የተወለድኩበት ወረዳ ነው። አንበሳ ሄደህ ጠይቅና ይጠይቅ። እዚህ ከ30 ኪሎ ሜትር ነው ርቀቱ። ከተወለድኩበት ወረዳ ነው የመጣሁት። አሜሪካና አውሮፓ ወይም ከሰማይ አልወረድኩምና ከልጅነቴ ነው ነፍሴን ብዬ መጣሁት። ለብሕትውናዬ እንከን የለውም። አንዳንዱ ከግማሽ ዕድሜ ይመለሳል። ልክ ነው፣ ጥሪው ነውና። እኔ ከልጅነት ነው የመጣሁት። አንዳንዱ ከትዳር በኋላ ይመንናል። አንዳንዱ ከውትድርና በኋላ ይመንናል። ወታደር ሆኖ ገድሎም ቆስሎም ይመንናል። አንዳንዱ 78 አሁን አባ ገብረ ማርያም እኔን ያሳደጉት ትግራይ ዘምተው በትግራይ ዘመቻ የቆሰለውን አንስተው የሞተውን ቀብረው ጀግና ነበሩ። በቃ ጀግና እኮ ነው በብሕትውናውም የሚጸና እኮ። ውትሽትሹን አሁን ቆብ ቢጭኑት ግመሮ ሲይዘው ጥሎት ነው የሚሄድ። ግመሮ ብድግ ካደረገ ተረዲዮ በሮኛል። ጀግና ጀግና እኮ በየትኛውም ባሰደም ሁሉ በውትድርና ብትል በትዳር ብትል ጀግና ጀግና ነው። የማይበገር፣ የጸናው፣ የማይተሸተሽ፣ ረሃብ የማይፈተው። ይህ ዝም ብሎ ለማዘንና ለሽኮኮ ያስቸገረውማ የሰው ሸህም ነው። እንኳን እሱ አቋም ሊኖረው ለሰውም ሸህም ነው። ስንቱን ተሸክመነዋል መሰላችሁ? እንግዳ ታዲያ ጽድቅ መፈጸም ቀላል እኮ ነው። ታሪክ መስራት ቀላል እኮ ነው። አሁን እኮ አላሰራም ያለ እኮ የሰው ሸክም አለ። ዝም ብሎ ምኒቱ በምን ቀን እንደተፈጠሩ አይደለም እንዴ? በየቤታችሁ የለ አለ ሞልቷል። በየቤቱ ዝልፍልፍ ያለ ለመቆም ለመቀመጥ የቸገረው ይሄን ወደዛ በአንድ ግልም አድርገን ብናበላቸው ይሻል ነበር። እዚህ መራርጠን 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 አንድ ግልም አድርገን ሰነፎችን ማመገብ አያቅተንም ነበር። ለምን አላሰራም ነው የሚሉ መልካም ነገር ማየት አይፈልጉም እኮ። እኛም በማያዩበት ወስዶ ማብላት ማጠጣት ዝም ብሎ መቼም ክፉ ነገር ስሩ አላለም መጽሐፍ ቅዱስ። ሰነፍም ቢሆኑ አትብሉ አይልም አይደል? ሰነፍም ቢሆኑ አትብሉ አይልም። እንዲያው እኔ ብቻ ቀልባቸው ነበር ብዙዎች፣ ግን አለማሰራታቸው ነው ችግሩ። ጥሩ ነገር ማየት አይፈልጉም። እንዲህ ያቃጥላቸዋል አይናቸው። ሰው ሲድን ያቃጥላቸዋል። ከኤችአይቪ ነፃ ሲሆን ያቃጥላቸዋል። ሽባው ሲዘል ይነዳቸዋል። እውሩ ሲያይ ይነዳቸዋል። ለምን? በጨለማው መንፈስ የተፈጠሩ የተረገሙ ናቸው። በጎ ነገር ማየት አይፈልጉም። ጸላኤ ሰናያት የሌለም የመልካም ስራ ጠላት ናቸው እንዳለቃቸው እንደ ዲያብሎስ። ወደ ትምህርታችን ብዙ ወዳለችና ብዙ ድናለች። ያቺ ሴት በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ እንግዲህ ለዘመናት የሰራችው ኃጢአቷ ተደመሰሰላት። ኃጢአታችሁን ይደምስስላችሁ። እዚህ በተረፈ ትላንት ያው የንስሐ ጥምቀት ጠምቀናችኋል። ነገር ግን ብዙ የሚዘገንን ኃጢአት የሰራ ሞልቷል። እኔ ድሮ በ94፣ በ95፣ 96 ዓመተ ምህረት በሰልፍ ነበር። በዚህ ሜዳ ላይ ሶስት ዘርፍ አረግና በሶስት ሰልፍ አንዱን፣ ሁለቱን፣ ሶስቱን በአንድ መስመር፣ አሁን የዚህኛውን መስመር ቀጥዬ የዚህኛውን ሳናግር ማልዳ የተቀመጥኩ ለንስሐ ብቻ ማታ እነሳለሁ። ለንስሐ ብቻ እያሉ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ይመጣል ለንስሐ ብቻ ብለው። አንደኛ እኔ ቢነግሩኝ ሚስጥር አላወጣም። ማንኛውም የፈለጉት ነገር ቢነግሩኝ ሚስጥር አላወጣም። ለቄሴ ብትነግረው ግን ሄዶ ይለኩስና ያፋጅሃል። እንደገና አንተ ለካ በሬን የወሰደው ያፎገሬ ልጅ ነው ይላል። አዎ ከጎንደር መጣች አንድ ልጅ ያው ሙራ ኢየሱስ ሳለሁ ጎጃም ሳለሁ ነው ገና ወንቅሸት ሳይመሰረት። ከዛ ድረስ ለምን መጣሽ አልኳት። ንስሐ ፈልጌ አዘዋት ሊቃውንት ዛሉልሽ አይደለም አይደለም። ከዚህ በፊት አለች አንዲት ሴትዮ ከማግባቷ 5-6 ቀን ቀደም ብላ ጸንሳ ነበረ። ከማግባቷ ሰውየውን ስታገባ ግን ያንተ ነው ብላ አሳደገችው። አልገባችሁ? አዎ፣ ተመሳሳይ ቀን ስለሆነ ያንተ ነው ብላ ልጁ የማን እንደሆነ እያወቀች በቃ አብሮ እንዲያድግ አደረገች። በኋላ አብረው ሲኖሩ መቁረብ አይቀርምና ሲቆርቡ ቄሴ መጡና አባ ቄሴ እችን ለማንም እንዳይናገሩ ይሄ ልጅ የአቶ ገሌ ልጅ ነው። እሷ እንግዲህ ሊደብቁላት ነበር። ቄሴ ደግሞ በጦር የተወጋ እስኪነቀል እንደሚቸኩል ልባቸውን ደግፈው ሄዱና አንተ ለካ የሰው ልጅ ነው ስታሳድግ ነው እንዲህ ያለ ነገር ተደርጓልና እኔ ለማንም አልናገርም ብዬ ነው ወደ ሰው የመጣሁ አለች። ለእኔ ነገረችኝ። ስለዚህ ሰው በሩቅ አገር የሚመጣው ለእኔ የሚነገር ነገር ለማንም አይነገርም፣ ለማንም አይነገርም። አንደኛ ደግሞ አላውቀውም ሰውን አይደለም። እኔ ከሰው የተለየው ነኝ፣ ብዙ ሰው አላውቅም። እኔ አሜሪካ መጥቶ ቢነግረኝ ስለ አሜሪካ ምን አውቃለሁ? ወይም ሰሜን መጥቶ ወደ ሌላ ዞን መጥቶ ቢነግረኝ ታውቃለሁ? አላውቅም። ሌላው ደግሞ በእኔ ያደረው መንፈስ እንዲህ አይደለም፣ ጭምት ነው፣ አስተዋይ ነው። ከሕፃንነቴም ይሄን አየሁ ይሄን ሰማሁ ማለት አልፈልግም። እና ያን ያህል አናግራቸው ነበር። አሁን ግን በጥቅሉ ሆነና ስለ ንስሐ ሳብራራላችሁ የከበዳችሁ ሰዎች ቦታውን የረገጠ ኃጢአት የለበትም ብያችኋለሁ። ደግሞ ትናንት በዛ ፀሐይ ላይ እናንተም እኔም እናንተም 3-4 ጊዜ ከዚህ ተረጭቶ ከዚያ ይሄዳል። መቼም ሰው ማያይ ይመስሎታል እኮ። ግማሾች ደግሞ የሚወጡ መስለው አውቀው ይቆማሉ። ደግሞ እንግዲህ እንዲረጩ ደግሞ ድግም እኮ እዚህ ተረጭተው ወደዋል እኮ ተሰናብተው። የልደት የትንሣኤ የመስከረም አንድ ቀን ዝክር እናደርግ የለም በሪያድ ከዚህ ግድም ትቀበልና ደግሞ እዚያ ትሄዳለች። እኔ ለዚህ ሁሉ ሕዝብ እንጀራው ይደርስ ሲሆን ወይ ባህር ዳር እጅ አልገዛ ወይ ጢስ አባይ አልገዛ ከተማ የለ እኔ ለመረሱ እጨነቃለሁ። እሷ 3 ጊዜ ትቀበላለች። መቼስ ሀሳብ ስትረዱኝ አንድ ቁጥር ናቸው። ሀሳብ ስትረዱኝ ለእኔ ስትጨነቁ ያልቅበታል። ከምን ይሄዱ ይሆን? እና አሁንም ኃጢአት የበዛባችሁ ሰዎች ነው የምላችሁ። ጾሙ መጥቶላችኋል። እንደ ኃጢአታችሁ ብዛት የእያንዳንዳችሁን 20 30 ብዬ መናገር አልችልም። ኦፕሬሽን ያልሆናችሁ ሙሉ አካል ያላችሁ እንደኔ እጥፍ ዘርጋ ማለት የምትችሉ መስገድ የምትችሉ ሰዎች ወደ ምስራቅ ዙራችሁ፣ ማንኛውም ሰው መስገድ የሚችለው ወደ ምስራቅ ነው። ከየትም ሁን ከየትም ሁን ቤቱ እንኳን አልመች ቢል፣ ምናልባት ቤቱ ማለት የቤት አቀማመጥ የዶርማ አቀማመጥ አልመች ቢል እንደምንም ብለህ ወደ ምስራቅ ለመስገድ ግዴታ ክርስቲያኖች መስገድ ያለብን ወደ ፀሐይ መውጫ ነው። የምትሰግደው ደግሞ እንደ መጠኑ 12ም ስግደት ናት። አቅም ከሌለ 41 ብለን እንጀምረው። 41 ከዛ የእመቤታችን እድሜ 64 64 አቅም ካለ እኔ በመቶ የሚቆጠር መስገድ የምችላለሁ ካል በመቶ የሚቆጠር 100ም 200ም 150 መስገድ ትችላለህ። ኃጢአት የበዛባችሁ ማለት ነው። እሺ አሁን ጾሙ መጥቷል። በጾሙ ስግደት ጨምሩበት። ጾሙ ህጋዊ ነው። ማንኛውም ሰው ይጾመዋል። ከጾሙ ጋር ደግሞ ስግደት ጨምሩ። ስግደት ደግሞ ግንባር መሬቱን ግንባራችሁን እያስነካችሁ የሚሰገድ ስግደት አለ። ደፋ ቀና እያላችሁ መሬት እየነካ መሬት እየገጨው እንደዛ ማለት ያልቻላችሁ ደግሞ እንደዚህ ደግሞ ዝቅ ያላችሁ እንዳቅማችሁ። ከዛ ደግሞ ያረጃችሁ ሰዎች በአንገታችሁ ጌታ የልብ ነው የሚል ያን እንዲህ በዚህ የስግደቱን በዚህ የሚሰገድ ደግሞ በ21 የእመቤታችን በ12 የሚካኤል በ29 የባለ እግዚአብሔር አይሰገድም። በሰንበት እሑድና ቅዳሜም አይሰገድም። እንደው እንዳይታጎል እንደዚህ ካልሆነ በቀር እንዲህ እርሻ በማይታረስበት ስራ በማይታሰራበት ቀን ስግደትም ስራ ማለት ነው ብዬ ልተውላችሁ። በቃ ስራ ማለት ስለሆነ ስግደትም ስራ ማለት ነው። ስግደቱን በዚህ እናጠቃልላችሁ። ከዚህ በተረፈ ደግሞ ኦፕሬሽን ነኝ ወይም አቅም የለኝም መስገድ ካላችሁ ጾሙ ጾም ነው። ጾሙ ሲያልፍ ነው ሌላ ጾም የምታውጁት። ይሄ ጾም ሲገደፍ ከበዓለ 50 በኋላ ሌላ ጾም በሌለበት ቀን ጾም እንደ ጽጌ ማለት ነው፣ እንደ ጳጉሜ ፍየላውን 40 ቀን ከመስከረም 26 እስከ ህዳር 6 40 ቀን እንጾማታለን። እንደዛ መጾም ትችላላችሁ። ወይም ደግሞ ባዘቦት ማለት ነው፣ ጾም በሌለበት። አይ ጾምም አልችልም ሐኪም ከልክሎኛል፣ መስገድም አልችልም ካልክ ደግሞ ገንዘብ ያላችሁ ወደ ሙዳየ ምጽዋት ያቻት ሙዳየ ምጽዋቷ ምጽዋት ደግሞ ቅድም እያቸዋለሁ በሉቃስ ወንጌል ምዕራፍ 21 ቁጥር 1 ላይ አንዲት ድሃ ሀብታሞች ከቦርሳቸው እያወጡ የወርቁን የብሩን ብሩን ወርቁን ያስገባሉ። ጌታ ኢየሱስ ክርስቶስ ይመለከታል። ሀብት ስላላቸው ወርቅ ያስገባሉ፣ ብር ያስገባሉ። ያቺ ድሃ ደግሞ አንዲት ሳንቲም አወጣችና አስገባች። እውነት እውነት እላችኋለሁ አለ፣ እነዛ የተረፈውን ያስገቡ ወርቅ ቢያስገቡም የተረፈ ነው፣ ብር ቢያስገቡም የተረፈ ነው። እቺ ድሃ ግን ስትመለስ እራት የላትም። ቅድም አንስቼው ነበር። የዕለት እራቷን ሰጣለችና ብርና ወርቅ ከሰጡት ይልቅ 5 ሳንቲም የሰጠች ትበልጣለች። አሁንም ቢሆን አነሰ ብሩ አልቀበልም አይልም ማለት ነው። እሺ የሌላችሁ ድሆች ኃጢአታችሁን አስባችሁ 10 ሳንቲም ብታስገቡ 1 ብር ብታስገቡ ጌታ በሚሊዮን አድርጎ ይቆጥርላችኋል። ዋናው እያላችሁ ግን በሺህ የሚቆጠር ብር ወይም ከብት ንብረት እያላችሁ ምንድን ነው የሚለውና ከመንጋው ጥሩ ጥሩ ተባት እያለ ተስሮ ሰባራውን አንካሳውን የሚያስገባ የተረገመ ነው ይላል። የተረገመ ነው። ለጌታ አሁን ጌታ አለቃ ሲመጣ በጉን መርጣ አይደለም የምታርድለት እንዴ? ውሻ ታቀርብለታለህ? ቻይና ይመስል እንዴ ነው። ጥሩውን ነው ሙክቱን መርጠህ ነው ጌታ። ለጌታ ደግሞ ለመድኃኒዓለም ከዚህ የበለጠ ለኢየሱስ ክርስቶስ ከዚህ ለሰው ለአለቃ ስታከብር ከአለቃ የበለጠ ለጌታ ሀብት ያላችሁ ሰዎች በሺህ የሚቆጠር ነው። አራት ሶስት አራት ያስወረድሽ ካለሽ ደም ያፈሰሳችሁ፣ ደንበር የገፋችሁ፣ አጽዋማት በዓላትን የሻራችሁ፣ ካህናት የሰደባችሁ፣ ሽማግሌ ያዋረዳችሁ፣ እናት አባት ያስቀየማችሁ ካለ ከሙዳየ ምጽዋት ያቅማችሁን እንደ ትርፋችሁ። ነገ ሄደህ ጢስ አባይ ላይ መሳፈሪያ የለኝም የምትል ከሆነ ይሄ ጽድቅ አይደለም። ነገ ሄደህ ደግሞ ልመና የምትገባ ከሆነ ይሄ ጽድቅ አይደለም። መጀመሪያ የእግዚአብሔር ገንዘቡ እኛ ነን። በትርፉ ግን እግዚአብሔር እናመሰግናለን ማለት ነው። እሺ እንደ ሀብታችሁ መጠን ወደ ሙዳየ ምጽዋት አስገቡ። አይ መስገድ እንችላለን መጾም እንችላለን ካላችሁ ግን ብሩን ተውና ጾሙ ስገዱ ብያለሁ። መስገድም መጾምም አንችልም ካላችሁ ግን ወደ ብሩ። አይ ብርም የለንም መስገድም አንችልም መጾምም አንችልም ካላችሁ ግን የእግዚአብሔር ፍቅሩ በነፃ ነውና ተመልሳችሁ ኃጢአት አትስሩ። ተመልሳችሁ ትሰሩት ከነበረው ኃጢአት ሁሉ ንጹሕ ሁኑ። ቀሪ ጊዜያችን ይባርክልን። ወንዶች የ40 ቀን ሴቶች የ80 ቀን ሕፃን ሆነናል ካሁን ጀምሮ። ግን ጭብጨባው የሚጸናው ተመልሳችሁ ኃጢአት ካልሰራችሁ ነው። ከሰራችሁ ግን ዕዳ አለባችሁ። ዕዳህን ተሸክመ የበለጠ ሸክም የኃጢአት ሸክም ተሸክመ መኖር ነው። ከእንግዲህ ኃጢአት ካልሰራችሁ ተውት፣ ቅዱስ ገብርኤል ያልፍልናል። ለእኔም ለእናንተም የዕዳ ደብዳቤያችን ይቅደድልን እግዚአብሔር። በደልህን ለነዳያን በመመጽወት አስቀር። ትንቢተ ዳንኤል ምዕራፍ 4 ቁጥር 27። ዳር ላይ ያላችሁ ካላችሁ ገባ ገባ በሉ። ትምህርቴን በዚህ አጠቃላይ ያለው ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።